የፍቅር ጓደኛ አለው ወይ? አንደኛው እሱ ነው። ማናት? ሁለተኛው እሱ ነው።
እሺ፣ ጓደኛ አለችኝ ግን።
ይሄ ነገር አላማረኝም። ያየሁትን ነገር እንገራችሁ፣ እንዳስቁ፣ አደራ እንዳስቁ። እና ምንድን ነው ያየሁት? አሁን ኢትዮጵያ ውስጥ ያለው ጦርነት አብቅቶ ሁሉም ነገር ሰላም ሆኖ ግድባችንም ተሞልቶ ስራ ጀምሮ ሀብታም ሆነን ምናምን ከአረብ ሀገር ብዙ ሰው ወደ ኢትዮጵያ ሲመጣ አየሁ። ኢትዮጵያውያን ብቻ ሳይሆኑ የሌላ ሀገር ዜጎችም ወደ ኢትዮጵያ ሲመጡ ነው ያየሁት። እና ይህን ያየሁበት ምክንያት እኔ እንደማስበው ብዙ ሰው ይልክልኛል በ inbox፣ አረብ ሀገር የሚሰቃዩ እህቶቻችንን እናቶች እያዩ ልጆቻቸው ፊት ለፊታቸው እየሞቱ ምናምን ነውና በጣም ያሳዝናል። ያንን እያየሁ እየተጨነኩ ስለምውል ነው መሰለኝ ማታ ይህንን ህልም አይቻለሁ። ይሄ ሁሉ ስቃይ አብቅቶ ኢትዮጵያችንም አድጋ ሰላም ሆና በስደት ያሉ እህቶቻችን ወንድሞቻችን ተመልሰው ሁሉም ነገር ሰላም ሆኖ እንደማየት ምንም ያስደስት ነገር አለና እስቲ ያደርግልን ከማለት ውጪ ሌላ ምን ማለት እንችላለን? ለማንኛውም ሰላም ሰላም፣ እንዴት ናችሁ? ቻናል ቤተሰቦች አማን ነው፣ ሰላም ነው፣ አለን አለን። በበኩል ያሉ ይመስገን ፈጣሪ። ዛሬ ደግሞ በጣም ፈታ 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 የሚያደርጉ ቪዲዮዎችን ይዤላችሁ መጥቻለሁ። በዚህ ሁሉ ችግር ውስጥ ሆነን ደግሞ እስቲ ቀናችንን ደግሞ የሚያሳምር ነገር ሁሌ ተጨንቀን የማይሆንም so ፈታ እንላለን። ዛሬ አሪፍ አሪፍ ቪዲዮዎች አሉ። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe አድርጉ። በርታ ቀጥል እያላችሁ የምታበረታቱ ሰዎች በሙሉ በጣም thank you ማለት ፈልጋለሁ።
አንተ ትመጥናለህ፣ ጥሩ ሰው ነህ፣ ህብረተሰቡ ይቀበላል ብላችሁ እዚህ ፊታችሁ ላይ ቆሜ መርጣችሁኝ ይህን ሀሳብ እንዲሰጥ ስለፈቀዳችሁልኝ እግዚአብሔር ተመስገን፣ አመሰግናለሁ።
ሁላችንም እስቲ ይህንን ቪዲዮ like እናድርግ። ቢያንስ ስንት እናድርስ? 4000 like እንችላለን። ይህ ዳሎል Entertainment ነው።
Check the mic and make sure it sound right, boy.
እና ሰሞኑን social media ላይ መነጋገሪያ ከሆኑ ጉዳዮች ውስጥ አንዱ የልጅ ሚካኤል ፍቅረኛ ጸባይ ነው። በጣም የሚገርም ነገር ነው ያደረገችው፣ እሱን እናያለን። ሌላም ፈታ ዘና የሚያደርጉ ቪዲዮዎች አሉ። እስቲ ከሰርግ ቪዲዮዎች እንጀምር። ሰሞኑን ስኬታማ ያልሆኑ ሰርጎች ተካሂደዋል። ኢትዮጵያ ውስጥ በጣም የሚያስቁ ሰርጎች ተካሂደዋል እና እስቲ አንዳንድ ቪዲዮዎችን እንይ። ይሄ ነገር አላማረኝም። ምን ሊያደርግ ነው ጀለስ? እሺ ተቃቀፉ።
ናነሲ ናነሲ ናነሲ።
ምን አለ ቢቀርበት፣ ምን አለ ቢቀርበት። እረ ወንዶች በሰርግ ቀን የምታደርጉትን ነገር አደራ እየተጠነቀቃችሁ። ሴቶቻችን እየተሰቃዩ እኮ ነው። የዚህኛው ደግሞ ይብሳል። እስቲ ላሳያችሁ። ይሄ ነገር አላማረኝም። ጀለስ ገለበጣት። ኧረ ሴቶቻችን አለቁ። ሌላ ደግሞ ሰሞኑን መነጋገር የሆነ የሰርግ ቪዲዮ አለ። ሚዜው ሙሽራዋን ካላጎረስኩ ብሎ ግግም አለ። ተደርጎ ማያቅ ነገር። ያው ሚዜና ሚዜ ነው የሚጎራረሰው normal። እንዴ ዞር በላለች። አይደረግም እያለው ነው ሙሽራ። ከእንደዚህ አይነት ውርደት ይጠብቃችሁ። ሚዜው በጣም ነው የተዋረደው።
ሳላውቀው ሳልገነዘብ ምን አጠፋው የኔ ፍቅር፣ ጠፋሽብኝ ሄደሽ ቀረሽ እያላንቺ አሁንም ታውቂያለሽ። በመጥፋትሽ ባንቺ መቅረት ወና ሆኗል የኔ ህይወት፣ ጨለማ ወረሰው ቤቴ አቅቶኛል እያላንቺ።
እኔ እኮ ሰሞኑን አንድ ጥያቄ የሆነብኝ ነገር አለ። መንገዱም ተስተካክሏል፣ ትራፊክም በየቦታው አለ፣ የትራፊክ መብራትም ገብቷል። ለምንድን ነው የትራፊክ አደጋ ሊቀንስ ያልቻለው እያልኩኝ ነበር። ለካ ለካ ይሄን እያዩ ነው ግልብጥ የሚሉት ይሄን እያዩ ነው መንገድ ላይ።
በስራትዬ ቢቀልም ሀሳቤ ቢረጋጋልኝም ናፍቆትና ልቤ ማታ ግን ከበደኝ ከቤት ስገባ ሁሉም ሰው ሲለየኝ ሲጠፋ ወከባ ማታ ግን።
ከበደኝ ከቤት ስገባ፣ ሁሉም ሰው ሲለየኝ ሲጠፋ ወከባ።
ወዴት እየሄድን ነው ጀለሶች? ጅማ ዩኒቨርሲቲ GC 2013 ነው የሚለው እና የዩኒቨርሲቲ ፕሮግራም ነው ወይስ የክለብ ፕሮግራም አልገባኝ። እንዴ ነችን እንዴ! እኔ ያልገባኝ ነገር ማለት ነው GC ሲባል ማለት ነው 100 ቀን ቀረኝ፣ 50 ቀን ቀረኝ ምናምን ለምረቃ ተብሎ ይከበራልና ሁሌ የሚወጡ ቪዲዮዎች ላይ ጭፈራ ነው ያለው። እንደዚህ አይነት ጭፈራ። እነዚህ ልጆች በጭፈራ ነው የተመረቁት ወይስ ምንድን ነው አልገባኝም። ስለ ትምህርታቸው የሆነ ነገር ሲያወሩ አይታይም። ስለ ዩኒቨርሲቲያቸው የሆነ ነገር ሲያወሩ አይታይም። ሁሌ እንደዚህ በቃ ይዞ ሲጨፍሩ ነው የሚታየውና አልገባኝም። ምን አልገባኝም። ልሪዝ። ኧረ እነዚህ ሰዎች በጣም እያሳቁኝ ነው። ልሪዝ የሚባል ቃል አለ እንዴ ሲጀመር ወይስ አዲስ ቋንቋ መጣ? ደግሞ ቅባት ማለት እንደ ዋይፋይ ነው ማለት so ቅባት እስቲ ፈልገን ለምን አንጠቀምም እንዴ? ዋይፋይ የሚሰራ ከሆነ ቅባት እንዴ! ከሃይማኖት ጋር ተያይዞ ብዙ ቀልዶች ይሰራሉ። በዚህ ቀልድ ለመሳቅ ትንሽ ወረድ ማለት አለባችሁ። ቀልድ የሚገባችሁ ሰዎች መሆን አለባችሁ። Seriously እንዳትወስዱት አደራ። እና ባለፈው ካስታውሳችሁ ቶሎሳ የሚባል ሰውዬ ነበረ። ስም አፍራሽ ነው እየተባለ አይ ቶሎሳ ነኝ የሚል ሰውዬ ነበርና
አሜን አሜን አሜን።
ከዛ ጋር በተያያዘ የተለቀቀ አንድ በጣም ያሳቀኝ ቪዲዮ አለ። የሆነ ህፃን ቁጭ እንደሱ አድርጓልና ምን ያክል ይሄ ነገር እንደተሰራጨ እያየው ነበር ይሄ ቪዲዮ። ሶስት ልጋብዛችሁና እንመለስ።
አመንቺሳ ስም ወጥቶልህ ነበር? አዎ። ማን ተብሎ? ቶሎሳ። ስምህን ልቀይረው? አዎ። አፍራሽ ብዬዋለሁ። አሜን። አፍራሽ ብዬዋለሁ። አሜን። ከአሁን ወዲህ ስምህ ማን ነው? ቶሎሳ። እንዴ!
ኧረ የዘመኑ ህፃናት አልተቻሉም። በስመ አብ። ሌላም ከሃይማኖት ጋር የተያያዘ አንድ ነገር ላሳያችሁ ነው። ቀልድ ነው ብያችኋለሁ። እባካችሁ seriously እንዳትወስዱትና ላሳያችሁ ቪዲዮ።
አክሱም ምሳሌ ነው። የአክሱም ምሳሌ ላይ እንዴት ነው ያስቀመጥኩት መሰለ? አሁን ለምሳሌ አክሱም በር አለው፣ በሩ ግን አይከፈትም ምናምን ብለው mood ሲይዙ ይሰማል። አንዳንዴ ምን ያደርጋል የማይከፈት በር ብለው አክሱም ስር ላይ ያለውን በር፣ ያ በር በጉልበት አይደለም የሚከፈተው፣ በእጅ ስባ አይደለም የሚከፈተው፣ የመንፈሳዊ ምጥቀት ነው። እስከ አንደኛው ሰማይ ድረስ የሄዱበት ነበር። በዛ እየመጠቁ የተለያዩ የድሮ ጥንታዊ መጽሐፍም ላይ አለ። እንደ መምጠቂያ፣ እንደ መጓጓዣ፣ እንደ መንኮራ።
ይህን ነገር ዛሬ ነው የምሰማው እና ልሳቅ አልሳቅ ግራ ገባኝ። ምክንያቱም አላወኩም ነገሩ እውነት ይሁን ውሸት። ብቻ እስቲ የምታውቁ ሰዎች ካላችሁ comment ላይ አስረዱኝ ስለዚህ ነገር። የአክሱም በር ተከፍቶ እንደ መንኮራኩር እስከ አንደኛው ሰማይ ድረስ ይወስድ ነበር ይባላል እና እስቲ በዚህ ጉዳይ የምታውቁት ነገር ካለ ባካችሁ አስረዱኝ። እኔ አልገባኝም።
ካላወቅ መጀመሪያ ሰው አስረዱ ማለት ነው። አንዳንድ ሰው mind ላለ
ወደ ልጅ ሚካኤል ፍቅረኛ ጉዳይ ስናልፍ ደግሞ የልጅ ሚካኤልን ፍቅረኛ ሁላችሁም ታውቋታላችሁ። አይ አንድ የሚያውቅ ሰው የለም። ምክንያቱም ምንድን ነው? አንድ ላይ እስቲ።
አወጣለሁ።
እሺ፣ አንድ ተመልካቻችን ጠይቂልኝ ብላ ያለችኝ ነገር አለና የፍቅር ጓደኛ አለው ወይ? ጓደኛው እሱ ነው። ማናት? ሁለተኛው እሱ ነው።
እሺ፣ ጓደኛ አለችኝ፣ ግን ሚዲያ ላይ ያለች ሰው አይደለችም።
እሺ፣ አትታወቅም።
አዎ፣ ከ entertainment ውጪ ነች። አዎ።
ሰምተሻል? እሺ።
እንግዲህ ተሰምቷል።
እሺ፣ እናመሰግናለን።
ይሄ ነገር ምን አስታውሰኝ መሰላችሁ? እኛ ሰፈር የሆነ ሀብታም ሰውዬ አለና እሱ ምንም አይጠብርም። በጣም ጥሩ ሰው ነው። በቃ አላ ደስ የሚል ሰው ነው። የሚጠብሩት ግን ልጆቹ እና ሚስቱ በተለይ በጣም ትጠብራለች፣ የሀብታም ሚስት በመሆኗ ማለት ነው። እና የልጅ ሚካኤል ፍቅረኛ ሌላ አይነት ሴት ብትሆን የተለመደው እንዴት ነው? ልጅ ሚካኤልን የመሰለ በጣም ታዋቂ ዘፋኝ የእሱ ሚስት ስትሆን social media ላይ መታ በቃ እንትን ማለት የሆነ አላ እንደዛ እንድትል ይጠበቅ ነበረ፣ ብዙ ሴቶች እንደሚያደርጉት። ግን እሷ social media አያስፈልገኝም ፍቅር ካለ ይበቃል ብላ በቃ ራሷን ወደ social media ራሷ አላወጣችም። እና በዚህ ምክንያት ብዙዎቻችን ማናውቀው። By the way ፍቅራችሁን ለመግለጽ ማለት ነው፣ በተለይ relationship ውስጥ ያላችሁ ልጆች public ባታደርጉት እንደው ይመከራል።
በቃ ፍቅራችሁን እዛው ይዛችሁ ወደ social media ባትመጡ more እስከምትጋቡ በተለይ ዝም ብላችሁ ተቃቅፋችሁ የተነሳችሁ ምናምን ባትለቁት ይመከራል። ሀበሻ የሆነ ጊዜ እስከምትፋታ ጠብቆ ይቀጠቅጣል። በቃ በወሬ ያጨናንቃል። የዚህ ሀገር ወሬ ደግሞ እንደምታውቁት ነው።
እዚህ ሀገር ወሬ ይቦካል፣ ይጋገራል፣ ይፈተፈታል። እስኪ ሰው የሰው ነገር መስማት ምን ያደርግለታል? ሰው የሰው ነገር ማየት ምን ያደርግለታል?
So ወደ public ቦታ ባታመጡት ይሻላል እንደው ብትችሉ ብትችሉ። እና ይሄ በጣም ጥሩ ተምሳሌት ነው። ግን እንደዚህ ስላችሁ ሁሉም እንደዚህ ናቸው ማለት አይደለም። በጣም መወዳቸው ፍቅረኛማቾች አሉ ኢትዮጵያ ውስጥ፣ ሀናና ነባ በጣም ነው መወዳቸው። ከ high school እስከ ካምፓስ፣ ከካምፓስ እስከ ትዳር አንድ ላይ የሄዱ ለብዙ ሰዎች ምሳሌ የሚሆኑ ናቸው። በቃ እንደዚህ ተማምናችሁ በጣም እርግጠኛ ስትሆኑ social media ላይ ብታመጡም ችግር የለውም። ግን ዝም ብላችሁ የሆነ ፍቅረኛ በያዛችሁ ቁጥር ያመጣችሁ social media ላይ ከዛ በኋላ ስትለያዩ ወሬ ይሄ አይነፋም እና ከልጅ ሚካኤል ፍቅረኛ ብዙ ሰው ትምህርት ይወስዳል ብዬ አስባለሁ። እንዴ
ብለህ ትመለሳለህ ማለት ነው። ወይኔ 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 ውስዋስ፣ ወይኔ ውስዋስ ይወስውሳችሁ።
ሰሞኑን ዩቲዩብ ላይ በጣም ያናደደኝ ያለ አንድ ነገር አለ። የሆነ አዳባሪ Entertainment የሚባል ከከት ከሚባል ዩቲዩብ ቻናል ከውጭ ሀገር ኮፒ አድርጎ የሰራው ነገር አለ። በቃ ፍቅረኛማቾችን ወይም የማይተዋወቁ ሰዎችም ሊሆኑ ይችላሉ። ቁጭ ብሎ እነሱን ማስወራት፣ ከዛ እንዲተዋወቁ ማድረግ፣ እንዲጣብሱ ምናምን ማድረግ አላ blind date የሚባለው ማለት ነው። እና እሱ ደስ ይል ነበር አዳባሪ Entertainment ላይ ሳየው። ከዛ ብዙ ቻናሎች ኮፒ ያደረጉት ይሄን ነገርና እንዲያስጠላበት አደረጉ። በጣም እያስጠላ ነው አሁን። እና መጀመሪያ የሚተዋወቁ ሰዎችን እያቀረቡ እንደማይተዋወቁ አድርጎ እኛን ለመሸወድ ምናምን የሚደረግ ነገር አይነፋም። Please ደስ የማይል ነገር አትስሩ። እና ኮፒ ማድረግ እኮ ይቻላል ከውጭ ሀገር፣ ግን አንድ ሰው ኮፒ ካደረገው እናንተ ደግሞ ሌላ ነገር መፈለግ ነው እንጂ ራሱን ኮፒ ያደረጋችሁ በጣም ያስጠላል። So ሌላ ነገር አስቡበት፣ ተጠቀሙ ለማለት ነው።
ሳሱ አይደለም። አሁን ይኸው ቀረቤና ይኸው ውጊው ውጊው።
ኧረ ና የኔ ምስኪን ወይኔ። ኧረ ለቲክቶክ ብላችሁ ልጆቻችሁን አታሰቃዩ እንዴ! ለማንኛውም የዛሬ ቪዲዮ ይህን ይመስል ነበር። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ያላችሁ። Bye bye።
Check the mic and make sure it sound right, boy.